መግባት አንችልም እያሉ እንግዲህ ግጥም እየገጠሙ ይገኛሉ፣ እየዘፈኑ ይገኛሉ። ይሄ ነው እንግዲህ ያለው ነገር። የሱብሃናላህ እንግዲህ በፍቅረኛ መሀል ብዙ ሰው ይገባል፣ ብዙ ሰው ያጨናጉላል። ትዳርም እንደዛው ነው። ትዳር ላይም ብዙ ሰው ያጨናጉላል። የአንዱን ትዳር ለአንዱ ማፍረስ ይሄ የተለመደ ነው። ግን እኛ ማፍረስ ሳይሆን ማገናኘት ነው ያለብን ማለት ነው። እና ውድ የክራም ቤተሰቦች፣ ብዙ ጊዜ እየተያየ እየታየ ያለው አስቸጋሪ ሰዓት ነው። በተለይ በፍቅር ሰዓት፣ በተለይ የሚዋደድን ሰው ሾይጣን ገብቶ መሀል ላይ ሊያበታትን ወይም ሊያፈራቅቅ ይሞክራል። ግን እናንተ ቦታ አለመስጠት ነው። እንደማን እንደ አብርሽና እንደ ሩታ። አሁን ማራኪና ሄሎ እንግዲህ እንደዚህ ሆነው ቀሩ ማለት ነው። እኔ የነሱ መጨረሻ የነሱ ነሀያ ይሄ ይሆናል ብዬ አላሰብኩም። እንግዲህ ማራኪ ወደ ቤቱ ተመለሰ፣ ወደ ዩቱብም ተመለሰ። እሷም ሌላ YouTube channel አላት። ያው ለራሷ ልትሰራ ወስናለች። ከትንሽ ቀን በኋላ ትመጣለች ማለት ነው። ማራኪ ዛሬ ተመልሷል ወደ ቻናሉ፣ እንግዲህ ወደ ጓደኞቹ። እኛም ምንም ማድረግም አልችልም፣ ለእናቴ ስል እኖራለሁ ብሏል። በቃ መፍትሄም የለውም። የሱ በጣም የቀረበ ዝምድና ስለሆነ እናት አባት ምንም ሊፈቱም አልቻሉም። የእሷ እናትም አባትም የሁለቶችም ያልተስማሙበት ነገር አለ። እህትና ወንድም መሆናቸው እየታወቀ አብረው መቀጠል አይችሉም። ማራኪና ሄለን በዚህ መልኩ ተለያይተዋል። ግን ማራኪ ወደ ቻናሉ፣ መጀመሪያ ላይ እንደነገርኳችሁ ወደ ቻናሉ ተመልሷል። እሷም ሄሌንም እንግዲህ አላት ቻናል፣ በቻናሏ ትመጣለች በቅርብ ሰዓት። ከዚህ በፊትም ጀምራለች፣ ቻናል አላት። ግን እንደዚህ ተለያይተው እንደዚህ ልባችንን እኛንም ሰብረውን ስለቀሩ በጣም አዝነናል። አሁንም የነሩታና የነአብርሽ እንደዛ የነሱ እጣ እንዳይደርስ ብለን እየተጨነቅን ነው እና ፍቅር ያሸንፋል። የሩታ ወንድም አምባገነን ነኝ አለ። ያው እኔን ገለው ነው እህቴ እሷን የሚወስድ ብሎ ቤተሰብ እየረበሸና ቤተሰብ እያንገላታ ነው ያለ። እነ ጋሹዬም እንግዲህ እባክህንና እህቲቱ ብዙ ሽማግሌ እየወሰዱ እየለመኑት ይገኛሉ። አሁን ግን ያው መቋጨት አለበት እየተባለ ነው እንግዲህ። ልባቸው ቢታመምም ሀይምሯቸው ቢረበሽም አንዴ ጥፋት ጠፍቷል አጥፍተዋል እና አብርሽ መሮጥና መጥፋት የለበትም፣ ይዞ መጥፋት መሸሸግ የለበትም ነበረ። ከዚህ ላይ አንድ ጥፋት አጥፍቷል። ግን ቢያጠፋም እንግዲህ ፍቅር ያሸንፋል። መጨረሻቸው እንዲያሸንፉ እኛም እንተባበራቸዋለን ማለት ነው። በዚህ አጋጣሚ እኔ ደስ ብሎኛል፣ ጎበዝ በመሆኑ ጀግና በመሆኑ ደስ ብሎኛል። አያችሁ፣ እሷም ጎበዝ ናት። አጥፋኝ፣ ውሰደኝ፣ በቃኝ፣ ከእንግዲህ በኋላ እኔ ከአንተ ጋር መኖር ነው የምፈልግ፣ እዚህ ሀገር መኖር አልፈልግም ብላ የፈቀደችለት ሩታ ናት እንጂ አብርሽ ላጥፋሽ ብሎ አላስገደዳትም። እና ቤተሰቦቿ ይህን መስማት አለባችሁ፣ መፍቀድም አለባችሁ ማለት ነው። እንግዲህ መቼም ከእናትና ከአባት የሚበልጥ የለም። ያው ወንድም አምባገነን ነኝ ቢል ወንድምም እንደ አባት ይቆጠራል። ያው ግን ቢሆንም ማሳመን አለባችሁ ማለት ነው። ቤተሰቦች በግድ በውድም በግድም ብሎ የአብርሽ ቤተሰብ አሳምኖ ከአንድ ላይ መኖር አለባቸው። እነዚህ ጥንዳሞች ፍቅረኛሞች እንግዲህ አያችሁ ፍቅር ማለያየት ይከብዳል። የመጀመሪያው አብርሽ የመጀመሪያው ሳይሆን የመጨረሻው ነው። ፍቅር ሳለች የመጀመሪያ ፍቅሩ ቤተሰቦቿ አይሆንም፣ ትምህርቶችን ተማሪ፣ ከሱ ጋር አትኖሪም ሲሏት በጣም ነበረ ልቡ የተሰበረ። ግን ፍቅር ከሚሰፍርበት ይሰፍራል። ደግሞ ዘወር ሲል ማንን አገኘ? ሩታን አገኘ። ከሩታ ጋር ብዙ ጊዜ ሆናቸው ማለት ነው። እና የቡታጅራ ልጆች መፈቀርም ማፍቀርም ያውቃሉ። እንግዲህ ትጠቀበይ የሩታዬ አብርሽዬ፣ እንግዲህ የቡታጅራ ቆንጆች በጣም የምትፈቀሩ ፍቅረኛሞች እንወዳችኋለን። እናንተም ጎበዝ ናችሁ። በያላችሁበት እንግዲህ እናንተንም አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። በጣም ነው ራሱ ቪዲዮ ሳትለቁ ስትቀሩ በጣም ነው የምንጓጓው ማለት ነው። እንደወደዳችሁት ቪዲዮውን ተስፋ አደርጋለሁ። Like፣ comment፣ share እያደረጋችሁ በአዲስ ቪዲዮ በደስታ እስክንመጣ ድረስ ሀገራችን ሰላም አላህ ያርጋት። ኢትዮጵያ ለዘላለም ትኖር። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።